ሰላም ጤና ይስጥልኝ የተወደዳችሁ ክቡራትና ክቡራን ተመልካቾቻችን፣ ይህ ዘመድ ፍለጋ ነው። ዛሬ ፕሮግራማችን እንግዲህ ዘመድ ፍለጋ አቶ እንድሪያስ ጋር ፕሮግራም ይኖረናል ማለት ነው። አብራችሁን ትከታተሉ ዘንድ በአክብሮት ጋብዛለሁኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አፋይ ማርያም ልጅ ነኝ። አቶ እንድሪያስ እንግዲህ የተወለዱት አዲስ አበባ ከተማ ሲሆን በዚህ በብራይክስተን የምትባል ከለንደን አንድ ሰዓት ወጣ ብላ የምትገኝ ከተማ ነዋሪ ናቸው። እንግዲህ በኢትዮጵያ ውስጥ ባሉበት ሰዓት ላይ የአብን የፖለቲካው ፓርቲ አባል ነበሩ ማለት ነው። ዛሬ እንግዲህ በኢትዮጵያ እንግዲህ በአማራ ተወላጆች ላይ በሚደርሰው ግፍና መከራ ላይ እንግዲህ የተለያዩ ፕሮግራሞች እየተሰራ ነውና እሳቸውም እንግዲህ ያላቸውን ሀሳብና ጥያቄዎችን ወደ እናንተ ይዘንላችሁ ቀርበናል። አብራችሁ ትከታተሉ ዘንድ በአክብሮት ጋበዝኳችሁ። እሺ አቶ እንድሪያስ፣ እንግዲህ ፍቃደኛ ሆነ በዚህ ፕሮግራም ላይ ስለተገኘ ፍለጋ ነው ፕሮግራሙና እንግዳችን ስለሆንክ እጅግ አድርጌ ከልብ አመሰግናለሁ።
አመሰግናለሁ። እንድሪያስ ተስፋዬ እባላለሁ። ከዚሁ በለንደን አቅራቢያ ብራይተን በሚባል ከተማ ነው የምኖረው። በተለይ ከአማራ cause ከያዙ ድርጅቶች ጋር በመንቀሳቀስ በመስራት በጣም በርካታ ስራዎችን ተግባራትን እያከናወንኩ የምገኝና በተለይ አሁን አማራው ሕዝብ ላይ እየደረሰ ያለውን ግፍ፣ እንግልት፣ ሞት፣ መፈናቀል እና አጠቃላይ የአማራን በፖለቲካ ተሳትፎ አንገቱን የማስደፋትና ከሚኖርበትም ቀየ በማፈናቀል በመግደል አማራ ላይ የሚደርሰውን ግፍ በመቃወም በርካታ ስራዎችን ከሚሰሩ በዩኬ ላይ ከሚገኙ፣ በዩናይትድ ኪንግደም ከሚገኙ የአማራ ግብረ ኃይል ድርጅቶች ጋር በተለይ ወደዚህ ሀገር ከመጣሁ ወደ 3 ዓመት አካባቢ ይሆነኛል። በዚህ አንድ አመት እና 2 አመት ውስጥ በጣም ሰፊ እንቅስቃሴዎችን እያደረግን እና ሰፊ የፖለቲካ ስራዎችን እየሰራን የምንገኝ እና በቀጣይም ደግሞ የአማራው ሞትና መፈናቀል እስከሚቆምና ይሄ አፋኝ ስርዓት፣ ይሄ አፋኝ እና ገዳይ ስርዓት ከኢትዮጵያ ጫንቃ ላይ እስከሚወርድ ድረስ እና የአማራው ሕልውና እስከሚረጋገጥ ድረስ ትግላችንን በመቀጠል ሰፊ ተሳትፎ ለማድረግ በቁርጠኝነት ላይ ያለው ወጣት ነኝ። እንግዲህ አማራው እንደ አማራነቱ ከዚህ በፊት መንግስትን በመደገፍ ኢትዮጵያን ተብሎ በኢትዮጵያዊነት ላይ ተብሎ የተነሳውን ወይም ደግሞ ኢትዮጵያን ያሻግራል ብለን ተስፋ ያደረግንበትን መንግስት በመደገፍ እና አጠቃላይ ለኢትዮጵያ መፍትሄ ያመጣል በሚል አማራ በተለያየ መልኩ ሲደግፍ ድጋፉን ሲሰጥ ቆይቷል። ያ ግን መልኩን ቀይሮ ዛሬ የአማራው ሞት እና መፈናቀል፣ እንደገና መሰደድ፣ ከቀየው መሰደድ፣ መፈናቀል እና ሞት፣ ግድያ እየተበራከተበት ያለበት ሁኔታ ነው ያለው። ይሄንን ለማስቆም በተለይ ደግሞ በውጭ ያለው የዲያስፖራ አባላት የአማራ ተወላጆች በአንድነት በመሆን ከዚህ በፊት የነበሩ የተለያዩ የፖለቲካ ልዩነቶች ሊኖሩ ይችላሉ፣ የአስተሳሰብ ልዩነቶች ሊኖሩ ይችላሉ። አሁን ግን የመጣበትን የተጋረጠበትን አደጋ ለመከላከል በጋራ የምንቆምበት ጊዜ መሆኑን ታሳቢ በማድረግ በዛ ደረጃ በሁሉም በአውሮፓ፣ በተለይ በአውሮፓና በአሜሪካ የሚገኝ የአማራ ተወላጅ በስፋት እየተንቀሳቀሰ ያለበት ሁኔታ ነው ያለው ማለት ነው።
አዎ፣ እንግዲህ በአሁኑ ሰዓት ላይ በዚህ በዩናይትድ ኪንግደም እንግሊዝ ለንደን ውስጥ በሚኖሩ፣ በተለይ ዩኬ ውስጥ በሚኖሩ ሰዎች ላይ የአማራ ግብረ ኃይል፣ የአማራ ሕዝብ የሚል ፓርቲ፣ የተለያዩ በአማራ ክልል በአማራ ስም ሆነው የተደራጁ በጣም በርካታ የሆኑ ማህበራቶች አሉና እነዚህ ማህበራቶች ምናልባት መከፋፈሉ አራት ቦታ አምስት ቦታ ላይ አንድ ለአማራ ተብሎ መከፋፈሉ ጉልበት አይሆንም ብዬ አምናለሁና ምናልባት እነዚህ የተከፋፈሉት ለምንድን ነው አንድ ላይ የማይመጡት? የሚመጣበትንስ መንገድስ ምን እየተደረገ ነው? ምክንያቱም የምንፋለመው ወይም የምንሰራው ለአንድ አማራ ነው ብሎ አንድ ሰው ከወጣ በኋላ የተለያዩ የራሳቸውን ማህበር እያደራጁ የሚመጡ ሰዎች ምናልባት ይህንን ነገር ለምን ወደ አንድ የሚመጣበት መንገድ እየተሰራ ነው ወይ? በዚህ ዙሪያ ላይ እንደው የምትለው ነገር ካለ።
Okay፣ አመሰግናለሁ። እንግዲህ አሁን ይሄ በጣም ቁልፍ ጥያቄ ነው። በጣም ወሳኝና መሰረታዊ ጥያቄ ነው። እንግዲህ ከዚህ በፊት በነበሩት ጊዜያቶች አማራው ፖለቲካዊ ተሳትፎ እና የማንነት ጭምር ጥያቄዎች የነበሩበትና በተለይ በዩኬ ላይ የነበሩ ማህበራቶች የተለያየ የፖለቲካ ዓላማ ይዘው ይንቀሳቀሱ የነበሩት basically ወይም ደግሞ መሰረታቸውን foundation ኣቸውን የአማራ cause ላይ አድርገው ግን በተለያየ መልኩ ሲንቀሳቀሱ የነበሩበት ሁኔታ ነበረ ያለው ማለት ነው። አሁን ከዚህ በኋላ ባሉት ጊዜያቶች እንግዲህ ይሄ አካሄድ እንደማያዋጣ እና በተለያየና በተከፋፈለ መንገድ በየራሱ የምንጓዝበት መንገድ የማያዋጣና አማራው እጅ ለእጅ ተያይዞ cause ኡን ወደ አንድ አምጥቶ የህልውና አደጋ ላይ የተጋረጠበት ሁኔታ ነው ያለው። ህዝቡ መፈናቀሉ፣ መሰደዱ፣ ሞቱ በቃ አማራን target ያደረገ ነው። ከአማራም ደግሞ ወደ ሃይማኖቱም ስንመጣ በዋናነት ኦርቶዶክስን ታሳቢ ያደረገ ነው። ወይም ደግሞ ማዕከል አድርጎ ከ political ተሳትፎም ከመሬቱም ከንብረቱም ማፈናቀል፣ መግደል እና አንገቱን አስደፍቶ ምንም አይነት የፖለቲካ ተሳትፎ እንዳይኖረው ማድረግ ነው። ይሄ እንግዲህ ከዚህ በፊትም በወያኔ ስርዓት በ TPLF አገዛዝ በነበረበት ጊዜ ሲሰራበት የነበረ ነው። አሁን ግን በግልጽ የመጣ ነው። በግልጽ የመምጣቱ ደግሞ even በቅርብ ጊዜ እንደምናውቀው ወይም ደግሞ አሁን በዚህ በ3 እና በ4 ቀን ውስጥ ሁሉ እንደምናየው ወደ ዋናው ከተማ እንኳን ወደ አዲስ አበባ ወደ ማዕከል ወደ ሆነው ወደ የአፍሪካ መዲና ነው ወደሚባለው አዲስ አበባ እንኳን በአማራነቱ መታወቂያው ታይቶ ማንነቱ ታይቶ እንዳይገባ እየተደረገበት ያለው ሁኔታ ነው። ስለዚህ ከዚህ በላይ በአማራ ሕዝብ ላይ የሚመጣ ግፍ የለም። ስለዚህ ይሄ በዲያስፖራ ያለው ማህበረሰብ ከዚህ በፊት የነበረው የፖለቲካ በጣም የተንፈራገጠ የፖለቲካ ልዩነት የለውም። ግን አንዳንድ element ኦች ወይም ደግሞ አንዳንድ መሰረታዊ የማይባሉ ግን የፖለቲካ አካሄድ በዚህ መሰረት ብንሄድ ብለው በተለያየ አቅጣጫ የተመሰረቱ ማህበራት ነበሩ። አሁን እነዚህ ማህበራት እነዛን ልዩነታቸውን ወይም ደግሞ በጣም insignificant የሆነውን ደግሞ እዚህ ግባ የማይባለው ልዩነታቸውን ትተው መሰረታቸው የሆነውን የአማራን ጉዳይ ህልውናን የህልውና ጥያቄ ያለበትን የአማራ ህዝባቸውን ጉዳይ ይዘው ወደ አንድ ለመምጣት በጣም ሰፊ ስራዎች እየተሰሩ ነው። በዛም ደግሞ እየተነጋገርን ያለ ነው። እነዚህ ልዩነት ያለባቸው ማህበራት ስማቸውን ወደ አንድ አምጥተው አማራና አማራነት ብቻ የሚያንቀነቅን ድርጅት ለማቋቋም፣ ይሄ ደግሞ በትውልድም አማራ የሆኑ በተለይ በቅርቡ ወደ ዩኬ የመጡ፣ እንደገና ደግሞ አማራነታቸው ከምንም በላይ በአማራነታቸው መጠቃታቸው፣ ህዝቡ መገደሉ፣ ህዝባቸው፣ ቤተሰቦቻቸው መሳደዳቸው ከምንም በላይ የሚከነክናቸውና በጣም ያስቆጣቸው የአማራ ወጣቶችም ይህን ጥያቄ እያነሱ ነው። ስለዚህ ይህን ጥያቄ መልስ መስጠት ያስፈልጋል። መልስ ለመስጠት ደግሞ ወደ አንድነት የምንመጣበት በጣም በርካታ ስራዎች እየተሰራ ነው፣ እየተነጋገረን ነው። ይህም በቅርቡ እውን ይሆናል ብዬ አስባለሁ። እንግዲህ በዩኬ በዩናይትድ ኪንግደም ውስጥ በተለያየ መልኩ አማራነትን cause የያዙ በርካታ ማህበራት ሲመሰረቱ ቆይተዋል። ከነዛ ውስጥ ግን በዋናነት አሁን core የአማራን cause ይዘው የሚንቀሳቀሱት በዋናነት ሁለት ናቸው። አንዱ ሞረሽ ወገኔ ነው። ሁለተኛው ደግሞ UK አማራ Community ነው። ቅድም በመግቢያ ላይ ለመናገር እንደሞከርኩት እነዚህ የተለያየ የመመስረቻ ዓላማ ይዘው የተንቀሳቀሱ ቢሆንም በዓላማ ደረጃ ግን ልዩነት የላቸውም። በዓላማ አማራን cause በመያዝ ደረጃ ልዩነት የላቸውም። ልዩነታቸው የተመሰረቱበት ዓላማ ነው። ግን በአማራነታቸው ወይም ደግሞ በአማራ መፈናቀል፣ መሰደድና በአማራ ላይ ላለፉት 27 ዓመታት አሁንም በቀጠለው ደግሞ በ4 ዓመታት ውስጥ በደረሱት ግፎች ላይ ልዩነት ያላቸው አይደሉም። እንግዲህ እኔ በዋናነት በአማራ community ውስጥም በየሞረሽ ወገኔ ውስጥም አለሁበት። ሌላ ደግሞ በተለይ በዩኬ በዩናይትድ ኪንግደም የሚደረጉ ሰላማዊ ሰልፎችን እና በርካታ የተቃውሞ ሰልፎችን እንደዚሁም ደግሞ ከደብዳቤዎችን በመጻፍ በተለይ ለ international community ው ለ MP ዎች ደብዳቤ በመጻፍና በጣም ተደራሽ የሆኑ ስራዎችን community based ያደረገ ወይም ደግሞ በዩኬ ውስጥ ያሉትን ህብረተሰቦች ተደራሽ ያደረገ ስራ የሚሰራው የአማራ ግብረ ኃይል በዩኬ የእሱም አባል ነኝ ማለት ነው። እንግዲህ በዋናነት በዩኬ አማራ community ውስጥም ያለኝ የአመራርነት ተሳትፎ ከአባላነት በተጨማሪ በአመራር ተሳትፎነት ያለኝ ሲሆን በዩኬ አማራ ግብረ ኃይል ውስጥ ደግሞ 10 አባላት ያሉት ናቸው። እነዚህ ሰልፎችን በማስተባበር ብዬ ቅድም መጀመሪያ የገለጽኩት እነሱ ውስጥ ስራዎችን እየሰራን ያለንና በርካታ ተደጋጋሚ ሰልፎችን የተቃውሞ ሰልፎችን በማዘጋጀት ሰፊ የአመራርነት ሚና እየተወጣን እንገኛለን ከሌሎች የስራ ባልደረቦች ጋር ማለት ነው። አማራ ከሌላውን ህብረተሰብ ወይም ደግሞ ሌላውን ብሔር ብሔረሰቦች አግሎ የራሱን ብሔርተኝነት ለማንቀሳቀስ ወይም ደግሞ ይህንን አጉልቶ ለማሳየት የሚበቃ ማንነት የለውም። በዛም ስሪቱም አይደለም። አማራነት ኢትዮጵያዊነት ነው። ኢትዮጵያዊነት ሲባል የሌሎች ብሔር ብሔረሰቦችን እኩልነት፣ መብት፣ የሃይማኖት፣ የፍትህና አጠቃላይ የዲሞክራሲ መብት ባረጋገጠ መልኩ ነው እንዲንቀሳቀስ የሚፈለገው። ዓላማውም እሱ ነው። ስለዚህ ሌሎችን ብሔር ብሔረሰቦችን አግሎ አማራን ብቻ ከፍ የማድረግ አይደለም ዓላማው። ስለዚህ ያ ማለት ግን ኢትዮጵያ ውስጥ ወይም ደግሞ ኢትዮጵያዊነት ከአማራነት ውጪ ነው የሚባል ደግሞ ከሆነ ደግሞ እሱንም ደግሞ የምንቀበል አይደለንም ማለት ነው። ስለዚህ የሌሎች የኢትዮጵያዊነት መልኩ ቀለሙ ኢትዮጵያዊነት መልኩ ቀለሙ የሁሉንም ብሔር ብሔረሰቦች ማንነትና ሁሉም ብሔር ብሔረሰቦች በእኩል ተቻችሎና ተፈቃቅዶ በማንነቱ ተከብሮ የሚኖርባትን ኢትዮጵያ ለመመስረት ነው። እንደዛ አይነት ሀገር እንድትኖረን ነው የምንፈልገው እንጂ ብሔርተኝነትን አይደለም እኛ እያንጸባረቅን ያለ ነው። አሁን በዋናነት የአማራ ግብረ ኃይል በዩኬ ብለን በጣም ተደጋጋሚ ሰልፎችን በምናደርግበት፣ ተደጋጋሚ ተቃውሞችን በምናደርግበት ጊዜ አሁን የተፈጠረው በተለይ በአብይ ስርዓት በዚህ በኦነጋዊ አስተሳሰብ ውስጥ ያለው የአብይ አገዛዝ በዋናነት አማራን የማድቀቅ እና ስነልቦናውን የመስበር ስለሆነ ነው። እሱም በመገንዘብ ነው እና የፖለቲካ አካሄዱን የተገነዘብን እንደገና ደግሞ የተጋረጠበትን ፖለቲካዊ አደጋ የህዝቡንም ሞት እና መፈናቀል በዋናነት እሱም መሰረት አድርገን ያለ ኢትዮጵያዊነት ያለ አማራነት ይሆናል ወይ የሚለውን በምንጠይቅበት ጊዜ አይሆንም። ያ ማለት ደግሞ ሌላውን ብሔረሰብ ያልተካተተበት ያልተሳተፈበት ኢትዮጵያዊነትም የለም። ስለዚህ ሁሉም ብሔር ብሔረሰቦች ተቻችለው በእኩል እንዲሄዱ አማራም ደግሞ በመሰረታት ሀገር ባለው የፖለቲካ ተሳትፎ ልክ የሚገባውን ክብር አግኝቶ እንዲኖር ለዛ ነው እየሰራን ያለ ነው። በዛ ደረጃም ነው በርካታ ስራዎችን እያከናወንን ያለ ነው። ብሔርተኝነት አይደለም ግን ኢትዮጵያዊነት የሚጎላው በአማራነት ወይም ደግሞ አማራን በማሳተፍ ወይም ደግሞ አማራን ያገለለች ኢትዮጵያ ደግሞ እንድትኖር ስለማንፈቅድ ጭምር ነው። በዛ ነው መታሰብ ያለበት ማለት ነው። አሁን በዋናነት መረዳት ያለብን ነገር የአብይ ስርዓት፣ የአፋኝ የኦሮሙማ ስርዓት፣ የኦነጋዊ አስተሳሰብ ስርዓት ሰሜኑን ለማድቀቅ፣ ሰሜኑን እርስ በርሱ ለማጠፋፋትና ኦሮሚያ የምትባል አገርን ለመመስረት ያለመ ነው የሚሰሩ ስራዎች በጠቅላላ ማለት ነው። ይሄ ከጦርነት ጅማሬ ጀምሮ ያሉትን ነገሮች በምናይበት ጊዜ እና አጠቃላይ ያለውን የፖለቲካ አካሄድ በምናይበት ጊዜ end goal ኡ የኦሮሞ አገር መመስረት ነው። ስለዚህ ሰሜኑን የማድቀቅ ነው። እርስ በርሱ በጦርነት የማባላት ስርዓት ነው። እንደገና በኢኮኖሚ የማድቀቅ ዝንባሌ ነው የተደረገውም ደግሞ በዋናነት የተሰራውም ስራ ደግሞ ይሄ ነው። ይሄንን ተገንዝበናል።
በጣም በርካታ ሰዎች በዚህ ግንዛቤ በዚህ ብዥታ አለባቸው ብዬ አላስብም፣ ለመካድ ካልሆነ በስተቀረ ይሄ በጣም ግልጽና ግልጽ ነው። ያ ማለት ለዚህ ደግሞ ትልቁን አስተዋጽኦ እያደረገ ያለው ሁለት አፋኝ ስርዓት ነው። ላለፉት 27 ዓመታት የነበረው የ TPLF አገዛዝ plus አሁን ያለው የአብይ አገዛዝ፣ እነዚህ ናቸው ትልቁን አስተዋጽኦ ያደረጉ ያሉት ማለት ነው። እንግዲህ በተለያየ በተለይ የ social media ውን በምንከታተልበት ጊዜ በሁለቱ ህዝቦች መካከል የፖለቲካና የሌሎች አላስፈላጊ የሆኑ የቃላትና ሰፊ የህዝቦች መጠላላት እንዳለ የሚያሳይ ይመስላል። ግን በተጨባጭ መሬት ላይ ያለው ግን ህዝቡ በዛ ደረጃ የተጠላላ፣ ህዝቡ በዛ ደረጃ አይን ለአይን የማይተያይ ነው ብለን አናስብምም። እንደዛም አይደለም። ህዝብ የሚያቀራርበው የሚያስተሳስረው መሪ እስካገኘ ድረስ ልዩነቱን ወደ ጎን ትቶ social fabric ኡን በአግባቡ መጠበቅ የሚችል መሆኑን በተለያየ ኢትዮጵያዊነት ቀለሙም እሱ ነው። ስለዚህ በተለይ ለህዝቡ ማስተላለፍ የምፈልገው ነገር ከአገዛዙ ስርዓት በተለይ በትግራይም ያለው ህብረተሰብ ላለፉት 27 ዓመታት በ TPLF የትግራይ ህዝብ አልተጠቀመም፣ አይጠቀምም። አሁንም ባለው አገዛዝ አይጠቀምም። ከዚህም ደግሞ በተጨማሪ ደግሞ በአብይም ስርዓት ደግሞ ሌላው የኢትዮጵያ ክፍልም ደግሞ አይጠቀምም። አማራም በብአዴን ውስጥ ሆኖ ወይም ደግሞ ብአዴንን ተሸክሞ ተላላኪ ነበረ ላለፉት 27 ዓመታት። አሁንም የመላላክ ስራውን ነው እያከናወነ ያለው። በብአዴንም የሚያገኘው ጥቅም የለም። ስለዚህ እነዚህ ሁለት ህዝቦች የፖለቲካ ጫናቸውን ወደ ጎን ትተው የነበራቸውን የ social fabric መገንባት አለባቸው። ወደ ነበረበት የህብረተሰባዊ መስተጋብር መመለስ አለባቸው። ለዛም ደግሞ በጣም በርካታ በተለይ በዲያስፖራ ያለው አንዳንድ እንቅስቃሴዎች አሉ። በተለይ በሰሜን አሜሪካ፣ አልፎ አልፎ በአውሮፓ በጀርመንም በጣም በርካታ ስራዎች ለማቀራረብ ሁለቱን ህዝቦች እየተሰራ ነው። እነዚህ ከአክቲቪስቶችና እነዚህ ልዩነትን መጠላላትን ከሚነዙ ሰዎች በተለየ መልኩ ህዝቡ ራሱን አርቆ social fabric ኡን መገንባት አለበት እና አንድነቱን ማረጋገጥ አለበት። ለዛም ደግሞ እኛ በጣም በርካታ ስራዎችን እየሰራን ነው። የአማራ ግብረ ኃይል በ UK ብለን ስንመሰረት የትግራይ ጥላቻን ይዘን አይደለም የተነሳ ነው። የ TPLF ንና የአብይን የኦሮሙማ ስርዓት የኦነጋዊ አስተሳሰብ ስርዓትን ተጸይፈንና እሱን ደግሞ ከኢትዮጵያ ጫንቃ ላይ እናወርዳለን ብለን ነው ተቃውሟችንም የምናደርጋቸውን ተቃውሞችም ህብረተሰብን ህዝብን የሚነካ አይደለም። የትግራይን ህዝብ ከፖለቲካ ስርዓቱ እንዲገለል፣ እንዲገደል፣ እንዲሰደድ፣ እንዲታሰር በሚደግፍ መልኩ አይደለም። አማራነትን ደግሞ በአማራነቱ ተከብሮ እንዲኖር በሚያስችል መልኩ ነው እየተሰራ ያለውና ህብረተሰቡን ይሄ አሁን ቅድም የተናገርኩት በተለይ በ UK ያለው የ political ክንፍ በአግባቡ በሚጠናከርበት ጊዜ ልንሰራቸው የምናስባቸው ሌሎች ከፖለቲካዊ እንቅስቃሴዎችን በተጨማሪ በ social ላይ በጣም በርካታ ስራዎችና ህዝብን ከህዝብ የሚያቀራርብ በርካታ platform ኦችን ዘርግተን በዛ ደረጃ የምንሰራ ይሆናል ማለት ነው። እንግዲህ አመሰግናለሁ። በዋናነት መገንዘብ ያለበት ሁሉም ብሔር ብሔረሰብ በአማራ ላይ የሚደርሰው መገደል፣ መፈናቀል፣ መሰደድ አማራነት በሚል አይደለም፣ ወይም ደግሞ እኛ ህመሙ የተሰማን አማራ ስለሆንን ሳይሆን የሰው ልጅ በጠቅላላ ሊሰማው የሚገባ ነው። እርጉዝ ሆድ ተቀዶ ጽንሱ በሚወጣበት፣ ህፃናት በሚታረዱበት በኦሮሚያ ክልል ላይ በሚደርሰው ግፍ ሌላው የሚታመመው መታመም ያለበት አማራው ነው ብለን ብቻ አናስብ። የሰው ልጅ የሆነ በጠቅላላ፣ ኢትዮጵያዊ የሆነ በጠቅላላ ይታመማል፣ መታመምም አለበት፣ ሊሰማውም ይገባል። ከዛም አልፎ እንኳንስ ኢትዮጵያዊ ሆነን በብሔር ብሔረሰቦች ውስጥ አብረን በተለያየ የማህበራዊ መስተጋብር የተጋባን የተዋለድን ህዝቦች አንድ ኢትዮጵያ ብለን ላለፉት በርካታ ዓመታት የኖርን ቀርቶ በ UK የሚገኙ የእንግሊዝ ዜጎች ያልፋሉ፣ በመንገድ ያልፋሉ፣ ይጠይቁናል፣ ያናግሩናል እና ከኛ እኩል የታመሙ፣ ከኛ እኩል ሀዘን ውስጥ የገቡ በጣም በርካታ የውጭ ዜጋዎች አሉ። እንግዲህ እንደዚህ ከሆነ ደግሞ የኛስ ህብረተሰብ ከዚህ ውጪ ነው ይሆናል ብለን ደግሞ አናስብም። ስለዚህ በዛ ውስጥ ምንም ልዩነት የለንም። ወይም ደግሞ ከአማራነት ብቻ በ UK community ውስጥ ወይም በአማራ community ውስጥ መሳተፍ ያለበት የአማራ ተወላጅ ነው ብቻ ብለን አይደለም። የተዘጋ በር የለም። ሁሉም የአማራ cause ይመለከተኛል፣ መገደሉ፣ መፈናቀሉ፣ መሞቱ ትክክል አይደለም ያለ ማንኛውም ብሔር ብሔረሰብ ከትግሬውም፣ ከኦሮሞም፣ ከጉራጌም፣ ከደቡብ፣ ከሁሉም የኢትዮጵያ ክፍል ሊሳተፍ ሊያገኘን ይችላል። በራችን ክፍት ነው። በዛ ውስጥ ደግሞ በተለይ የተቃውሞ ሰልፎችን በምን ያደረግናቸውን ወደኋላ መለስ ማለት ብሎ ማየት ይቻላል። የተቃወምነው አማራነትን ብቻም ሳይሆን የሰው ልጅ ላይ ግፍ ደርሷል፣ በኢትዮጵያ ምድር ደም የሰው ልጅ ደም እንደ ጎርፍ እየፈሰሰ ነው ነው በዋናነት ትልቁ ዓላማ ማለት ነው። International community ውንም በምንቃወምበት ጊዜ፣ በተለይ በአምነስቲ ኢንተርናሽናል የሚያወጣቸውን ሪፖርቶች በምንቃወምበት ጊዜ በኢትዮጵያ ላይ የሚደርሰው ግፍ biased ሆኗል፣ ስለዚህ አስተካክሉ ነው። May 12 ያደረግነው ታላቅ ሰላማዊ ሰልፍ ነበረ በአምነስቲ ኢንተርናሽናል ግቢ ላይ አቅራቢያ ማለት ነው። ስለዚህ አማራነትን ብሔርተኝነትን አይደለም እያቀነቀንን ያለ ነው። ሁሉም ሰው መገንዘብ ያለበት ብሔር ብሔረሰቦች አብረውን እንዲሆኑ፣ አብረውን እንዲሰሩና ይሄንን የአብይ ስርዓት፣ የኦሮሙማ ስርዓት፣ ኦነጋዊ አስተሳሰብ የአንድ ኦሮሞ አገር ብቻ ብሎ የመመስረት ዓላማ ሰብሮ ለመጣል እና ሁሉም ብሔር ብሔረሰቦች ተቻችሎ የሚኖርባት ኢትዮጵያን የምትባል ታላቅ አገር ለመመስረት እና በዛ ውስጥ ደግሞ ሁላችንም ተቻችለን እንድንኖር ሁሉም ብሔር ብሔረሰቦች በእኩል ልንሰራ ይገባል እና በራችን ደግሞ ለዛ ክፍት ነው። ለማናገርም የተለያዩ access ኦች አሉ፣ website ኦች አሉ፣ ሊያገኙን ይችላሉ በቅርበት ማለት ነው። በተለያየ መልኩ ለመግለጽ እንደሞከርኩት፣ በተለይ ወደ መግቢያ ላይ እንደገለጽኩት፣ የተለያየ የፖለቲካ አስተሳሰብ አማራጭ እና እንዲህ ቢሆን እንደዛ ቢሆን የሚሉ ልዩነቶች ሊኖሩን ይችላሉ። በተለይ በአውሮፓ እና በዩኬ የምንገኝ አማራ ተወላጆች እና ሌሎች ብሔር ብሔረሰቦች ጭምር ማለት ነው። ይሄ የፖለቲካ ልዩነት፣ የአስተሳሰብ ልዩነት መጀመሪያ ህልውና ሲቀድም፣ መጀመሪያ መኖር ሲቀድም ነው የፖለቲካ ልዩነት በአግባቡ exercise ሊደረግ የሚችለው። አሁን የፖለቲካ ልዩነታችንን exercise የምናደርግበት ሳይሆን ህዝባችን እየሞተ ነው፣ የአብይ ስርዓት። ይሄንን በአግባቡ መገንዘብና በተለይ በተቀነባበረ መልኩ በሰሜኑ ላይ እየደረሰ ያለውን በ TPLF ም እና በአብይ ስርዓት እየተቀነባበረ ያለውን አማራን ሰሜኑን የማድቀቅ ፖለቲካ መረዳትና መገንዘብ፣ ኢትዮጵያን እንደ ኢትዮጵያ አፈራርሶ የየራስን አገር የመመስረት፣ አገር የኦሮሚያ አገር፣ የትግራይ አገር የሚል አገር የመመስረት ትልቅ ዓላማ ያላቸው ሁለት ለኢትዮጵያ አይረቤ የሆኑ የፖለቲካ መንግስታት ወይም አገዛዞች ያሉበት መሆኑን በአግባቡ መገንዘብ ይገባናል ማለት ነው። ይሄ ትልቅ ግንዛቤ ሊገባ ይገባል። ስለዚህ በተለይ አሁን ትልቁ ኃይል ያለው የዲያስፖራው ክንፍ ላይ ነው። ዲያስፖራው political ክንፍ መመስረት ይችላል፣ ገንዘብ ማዋጣት ይችላል፣ መቃወም ይችላል፣ MP ዎችን ማግኘት ይችላል። በተለይ በሚኖርበት አካባቢ ያሉ የፖለቲካ ተሳታፊ የፓርላማ አባላቶችን ማግኘት ይችላል፣ ድምፁን ማሰማት ይችላል። ነጻነት ያለበት አገር ላይ ነው ያለነው። ምናልባት ይሄንን ፖለቲካ እንቅስቃሴ በዚህ መልኩ exercise ማድረግ፣ ኢትዮጵያ ውስጥ ማድረግ ውጤቱ ሞት ሊሆን ይችላል። ውጤቱ አላግባብ መታሰር ሊሆን ይችላል። በፖለቲካ አመለካከታቸው በጣም በርካታ ሰዎች ታስረው እንዲሁ እንደዋዛ ገንዘባቸው እየተበዘበዘ ብቻ በዋስትና እና በተለያየ መልኩ እንደ አንድ የገንዘብ ማግኛ ጥቅም፣ የገንዘብ ምንጭ ካልሆነ በስተቀረ የፖለቲካ እንቅስቃሴ እንዳያደርጉ የታፈኑ በርካታ የፖለቲካ ሰዎችን ማንሳት ይቻላል። ስንታየው ቸኮልን ማንሳት ይቻላል። ተመስገንን፣ ጋዜጠኛ ተመስገንን መጥቀስ ይቻላል። በርካታ ሚዲያዎች ተዘግተዋል። ስለዚህ በኢትዮጵያ ውስጥ እንቅስቃሴ ማድረግ አይቻልም። ስለዚህ በዲያስፖራው ላይ ያለው ልዩነቱን ወደ ጎን ትቶ ይህንን አፋኝ ስርዓት ከኢትዮጵያ ትከሻ ላይ መንቅሮ ለማውጣት አንድ የሚሆንበት ወቅት ላይ ነው ያለነው። ስለዚህ አንድነታችንን እናጠናክር። በአማራነታችን ብቻም ሳይሆን ኢትዮጵያ ብለን አማራ ላይ የሚደርሰውን ግፍ ከመቃወም በተጨማሪ ቀጣይ ኢትዮጵያ የአንድነት፣ ሁሉም ብሔር ብሔረሰቦች ተቻችለው የሚኖሩባት ኢትዮጵያ ለመመስረት በአግባቡ መስራት አለብን የሚል ነው። ሌላና በመጨረሻ ማስተላለፍ የምፈልገው ይሄ የአማራ ግብረ ኃይል በዩኬ ያለው ተደጋጋሚ የተቃውሞ ሰልፎችን በማዘጋጀት ነው እንግዲህ በርካታ ስራዎችን ሲያከናውን የነበረው። በቀጣይም ታላቅ የተቃውሞ ሰልፍ በዩኬ ለማከናወን፣ በዚህ በለንደን ለማከናወን እቅድ ተይዟል። በዛ ውስጥ website ኦቻችንን እና ሌሎች የመገናኛ ፌስቡክ እና ሌሎች social media ዎችን በመከታተል አማራው መውጣት አለበት። ከዚህ በፊት ይወጣበት ከነበረው ቁጥር በላይ በጣም በርካታ ሰዎች ናቸው እየወጡ ያሉት። በርካታ ሰዎች ህመሙ ገብቷቸዋል፣ ተገንዝበዋል። የፖለቲካ ልዩነታቸውን ወደ ጎን ትተው ሰልፉ ላይ እየተቀላቀሉን ነው። አሁንም ደግሞ ይህንን አጠናክረን የምንወጣበት በ September ወር ላይ የምናደርገው ታላቅ ሰላማዊ ሰልፍ አለ በዩኬ። እዛ ላይ ሁሉም ሰው ተሳትፎ ድምፁን እንዲያሰማ፣ ከዛም በተጨማሪ ደግሞ በምንኖርባቸው ከተማዎች MP ዎችን በማግኘት፣ member of parliament ያሉት ተወካዮችን በማግኘት በአማራው ላይ የሚደርሰውን ግፍ ማሳወቅ፣ ለ international community ው ማስረዳት፣ ሚዲያዎችን ደግሞ የማግኘት access ደግሞ ያለን ደግሞ ጋዜጠኞችን ደግሞ የማግኘት access ደግሞ ያለን ድምጻችንን ማሰማትና የአማራው cause በ international community ላይ እንዲደርስና በሚዲያዎች ላይ ደግሞ በአግባቡ እንዲጻፍ፣ ጫና እንዲደረግ፣ ፖለቲካዊ ጫና እንዲደረግ በጣም በርካታ ስራዎችን መስራት አለብን። የኢትዮጵያ መንግስት እንደምናውቀው ነው። አገዛዙ ኃይሉ ከ international ረጂ ድርጅቶች የሚያገኘው ገንዘብ ነው እንደዚህ ህዝቡን እንዲጨፈጭፍበት እና እንዲገልበት ትልቅ መሳሪያ እየሆነ ያለው። ስለዚህ ያንን ድጋፍ ማቆም አለባቸው። እውቅና መስጠት፣ እውቅና መከልከል አለባቸው ለኢትዮጵያ መንግስት። ስለዚህ ይህን ስራ ለማከናወን ሁሉም በንቃት ሊሳተፍበት የሚገባ፣ international community ውን በማግኘት፣ ከ international community ውጪ ያሉ ጋዜጠኞችን በማግኘት እና ድምፁን በማሰማት የአማራው ድምፅ በዓለም ላይ እንዲሰማና ይሄ አገዛዝ በቃ ሊባልበት የሚችለውን ስራ እንዲሰራ ሁሉንም ጥሪ ለማስተላለፍ እወዳለሁ። ከአማራ ውጪ ደግሞ ያላችሁ የብሔር ብሔረሰቦች በሰልፉ ላይ እንድትሳተፉና በግብረ ኃይሉ የሚወጡትን በ social media ዎች ላይ እንለቃቸዋለን። በዩኬ ግብረ ኃይል ላይ የሚወጡትን ማስታወቂያዎች በመከታተል እዛ ላይ ትልቅ ተሳትፏችሁንና ለህዝባችሁ ድምፅ እንድትሆኑ በማክበር ለመጠየቅ እወዳለሁ። ስለተሰጠኝ ዕድል በጣም አመሰግናለሁ።
እሺ፣ የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ ይህ በአፋ ቲዩብ እየተላለፈ ወደ እናንተ የሚቀርብላችሁ ዘመድ ፍለጋ ነበረ። የዛሬው እንግዲህ ዘመድ ፍለጋችን አቶ እንድሪስ ጋር ያደረግነው ቆይታ ይሄንን ይመስላል። መጨረሻ ፕሮግራማችን እንግዲህ መዝጊያ የሚሆነው ማንበብ ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል እና የተለያዩ እንግዲህ ፕሮግራሞችን ዘመድ ፍለጋ ፕሮግራማችን ስንጨርስ እንግዲህ በመጨረሻ የምናደርገው ለእንግዳችን አንድ መጽሐፍ በስጦታ መስጠት ነው ማለት ነው። መጨረሻ ላይ መጽሐፍ እንግዳችን የሚፈልጉትን፣ በርካታ መጽሐፎች በእርግጥ ቤት ውስጥ አሉ። ይመርጥና ከዛ የፈለገውን የወደደውን መጽሐፍ ይወስዳል ማለት ነው። እንግዲህ ከኛ ጋር ስለነበርክ በጣም እጅግ አድርገን እናመሰግናለን። እንግዲህ በዘመድ ፍለጋ ፕሮግራማችን ለሰጠኸን አስተያየት፣ ለሰጠኸን ሀሳቦች በሙሉ እጅግ አድርገን እናመሰግናለን። መጨረሻ ላይ ግን ያው በስጦታ የምንሰጠው አንድ መጽሐፍ አለ። ከዚህ መጽሐፍ ላይ መርጠህ የተመቸህን፣ ያነበብከው ከሆነ ችግር የለም፣ ያላነበብከው ከሆነ ግን ከዚህ ውስጥ መርጠህ ትሰጥና ትወስዳለህ ማለት ነው። ምናልባት ያንን መጽሐፎች አንብበህ ከጨረስከው በኋላ ለምትፈልገው ሰው መስጠት መብት አለህ። አሊያም ደግሞ ያንን መጽሐፍ ራስህ ጋር ለማስታወሻ ማስቀመጥ ይቻላል ማለት ነው።
አመሰግናለሁ። እንግዲህ መጽሐፍን በሽፋኑ አይቶ እንደዛ ነው ማለት ሊከብድ ይችላል። ግን ፈቃደ ልመንህ ከዚህ በፊትም ሌሎች መጽሐፎችን ስላነበብኩኝ አሁንም ጥሩ ነው ብዬ አስባለሁ። የዳበሳ ጉዞን የሚል መርጫለሁ።
በጣም እናመሰግናለን። እንግዲህ በስጦታ አንድ መጽሐፍ ሰጥተናል ማለት ነው። ፕሮግራማችን እንዲህ እንዲህ እያለ ማጠናቀቁ ላይ ደርሰናል ማለት ነው። ያን እናመሰግናለን። በሌላ ጊዜ ከሌላ ሰው ጋር በተለየ ቦታ ላይ ደግሞ እንዲሁ እንገናኛለን ማለት ነው። ዛሬን እዚህ ላይ አበቃሁኝ። አፋይ ማርያም ልጅ ነበርኩኝ። ይህ ዘመድ ፍለጋ ነው። ለነበረን ሁሉ ከልብ አመሰግናለሁ። ሻሎም።